አመሰግናለሁ። እንደምን ዋላችሁ? ይመስገነው። ዛሬ ስሟን ስሰማ ስጠራት shocked የምታደርገኝ ሀገር ሀገረ ኢትዮጵያ እኛን አይደለም እኛን በሙሉነት ስሜት በትልቁ እንደተባለውም ተስፋ ብቻም አይደለም፣ ከዛም በላይ ውስጣችን በንዝረት የምንሞላባት ሀገራችን ኢትዮጵያ። ሌላው ደግሞ ሲሰማት shocked የሚሆን ምዕራባውያን ወይም ደግሞ ሌላው የዓለም ሀገራት ገና ስሟን ሲሰሙ የሚንቀጠቀጡላት የሚፈሯት ሀገራችንን ኢትዮጵያን ዛሬ በተለይ በዚህ በሚያስፈልጋት ሰዓት ላይ ይህንን መድረክ ፈጥሮ የራስን ኃላፊነት contribution ን ለመወጣት ይህ team ድርሻውን እየተወጣ ስለሆነ እጅግ አድርጌ ሳላደንቅ አላልፍም። Because የኢትዮጵያን ተስፋ ያዩ ተስፋቸው መገለጫው በዚህ ሰዓት ነው ብዬ አስባለሁ። Because ዛሬ የምናያት ሀገራችን ኢትዮጵያ እኛ ውስጥ ተስፋ ያደረግናት ማለትም ተስፋ ያደረገ ሰው ለእኔ ያመነ ነው እላለሁ። እምነት ደግሞ በምን ይገለጣል? በምስጋና ይገለጣል። በጸሎት አምናችሁ የጠየቃችሁትን ሁሉ ትቀበላላችሁ ይላሉ ቅዱሳት መጻሕፍት። ስለዚህ የሰው ልጅ ሲያምን ምን ያደርጋል? ይቀበላል። የሚቀበለው ደግሞ በምስጋና ነው። ስለዚህ እኛ የምንወዳት እኛ ናት የምንላት ኢትዮጵያ ሆናም የተሰጠችን ኢትዮጵያ ዛሬ የተገለጠችው ሳትሆን በድግግሞሽ በህሊናው ቅድም እንደተባለው ላመነ ሁሉ ይቻላል ብሏል። ይቻላል ብሎ ላያት ኢትዮጵያዊ በሙሉ የሆነች ሀገር ናት እና ይህንን ቪዲዮ የምትከታተሉ you are so lucky because ማየት የቻላችሁት ያያችኋት ኢትዮጵያ ያቺ ስለሆነች ነው። ስለዚህ ያየናትን ኢትዮጵያ በትልቁ በምን እንቀበል እላለሁ እኔ? በምስጋና ናት የምንላትን ኢትዮጵያ። እኔ የስኬት principle ብዬ ማስበው የሰው ልጅ ያለውን ነገር ሲያመሰግን፣ ዛሬ ያለው ብጥብጥ፣ ዛሬ ያለው ነቀፌታ፣ ዛሬ ያለው ማንወደው የሆነው ነገር ሁሉ ትላንትና በድግግሞሽ እኛም ያሰብነው ከኋላም ያሉ ሰዎች ያሰቡት ሀሳብ ነው። ሀሳብ ደግሞ ሲደጋገም እምነት ይሆናል። በእምነት ደግሞ ተቀብለነዋል፣ ይኸው ተገልጧል። ይሄ generation እኔና እናንተ ይህንን ቪዲዮ ይህንን record የምታዩት ሁሉ መላ ኢትዮጵያውያን ሀገራችን ምን እንድትሆን እንፈልጋለን ስንል ዛሬ ቆም ብለን እንድናስብ እፈልጋለሁ። ምን ስል መጀመሪያ ፈጣሪ ራሱ ምን ይለናል? አንኳኩ ይከፈታል ይላል። ጠይቁ ይሰጣችኋል ይላል። እሹ ታገኛላችሁ ይላል አይደለ? ሳይንሱም ask ይላል፣ ጠይቅ ነው። ስለዚህ ምን እንፈልጋለን? ምንወዳት ያቺ የምንላት ሀገራችን ኢትዮጵያ ምን እንድትሆንልን እንፈልጋለን? Clearly የምንፈልጋትን ኢትዮጵያ እንዲህ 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 ብለን እንጻፍላት። ፍቅራችንን፣ አንድነታችንን፣ ህብረታችንን፣ መበልጸጋችንን፣ ማደጋችንን ከኛ አልፈን ለሌላው ኢትዮጵያዊ ላልሆነ ዓለም ሀገራት በሙሉ ታላቋ ኢትዮጵያ ብለን እንደ ቅን ቡድን በ2004 ኢትዮጵያ ቁጥር አንድ ሀገር ትሆናለች ብለን፣ ሀገር ደግሞ ታላቅ የምትሆነው ህዝቦቿ ያሏቸውን ፈጣሪ የሰጣቸውን ትልቅ አቅም ማለትም አይምሮ የሚባለውን የማሰብ አቅም፣ ምንም ነገር በድግግሞሽ አስቦ ማድረግ የሚችለውን አቅም የተቀበለ ማህበረሰብ ነው። ስለዚህ ያ ማህበረሰብ ደግሞ እየተፈጠረ መጥቷል። ዛሬም ይኸው አለን እያልን ነው። ነገ ተስፋ የምናደርጋትን ኢትዮጵያ እንድትሆንልን የምንፈልጋትን ነገር በግልጽ እንወቀው። Picture ተብሏል። በድግግሞሽ በምናባችን እናስቀምጥ ተብሏል። መጠየቅ ማለት እሱ ነው። Ask የሚለው ሳይንሱ መጽሐፍ ቅዱስም ፈጣሪ ምን ላርግላችሁ የሚለን ጠይቁ የተባለ፣ እመኑኝ የጠየቅነውን ነው ዛሬ እየተቀበልን ያለ ነው። እኔ ምን ጠይቄ ነበር? ምን contribute አድርጌ ያለው? ራሳችንን እንጠይቅ። ለምን ከዚህ በኋላም ትልቁ news ምንድን ነው? ዛሬም ከዘራን ዛሬ የምንፈልገውን ነገር እንዲትሁንልን ብለን ካስቀመጥን ነገ እኛንም ጨምሮ ቀጣይ generation ይቀበላል። ስለዚህ ትልቅ ኃላፊነት ያለብን የዚህ generation ተጠያቂ አካሎች ነን ብዬ አስባለሁ፣ እኔን ጨምሮ ማለት ነው። ስለዚህ ያቺ የምንወዳትን ኢትዮጵያ በምስጋና እንሙላላት። የሞላች ሀገር ናት። መሙላቷን ካየ መሙላትን ካየ ይሞላል፣ መጉደሉን ካየ ይጎላል ይላል። ዛሬ ከጎኔ የሞተውን ወገኔን ሳይሆን ነገ ላይ በጤናና በመትረፍረፍ ከኔ ጋር በፍቅር የሚኖረውን ወገኔን ማቀፍ ማየት አለብኝ። በምን ዛሬ በምናቡ። ስለዚህ አሁን ምን የተገለጠውን ነገር እንተው፣ ነገ ፈጣሪ እንዲያደርግልን የምንፈልገውን ነገር እኔ ለምን የሰው ልጅ መጀመሪያ የሚፈልገውን ነገር በግልጽ ካወቀ በኋላ የሚፈልገው ሀሳብ ላይ በድግግሞሽ focus አድርጎ ደግሞ ማሰብ አለበት። Focus አድርጎ በድግግሞሽ እንዴት ያስብ ብትለኝ፣ አመስግን። ፈጣሪ ምን እንዲያደርግልህ ትፈልጋለህ? እንዲያደርግልህ የምትፈልገውን ሰላም፣ አንድነት፣ ፍቅር፣ መትረፍረፍ፣ መስጠት፣ መቀበል የሚባለውን ነገር ዛሬ እንደተትረፈረፈ፣ ዛሬ እንደተቀበልክ፣ ዛሬ እንደሆነልህ አድርገህ አመስግን። ለሚያመሰግን ሁሉ ይጨመራል ይላል። ካልሆነስ በሀሳቡ የሚያመሰግን ያለው ላይ ይጨመርለታል፣ ካልሆነ ደግሞ ይጎልበታል ይላል። ስለዚህ ተስፋ የምናረጋት ያቺ ሙሉ የሆነች ከሀገሯ አልፎ ለመላው ዓለም ላይ ታላቋ ኢትዮጵያ ተብላ የምንጠብቃት ተስፋ ያደረግናት ተስፋ ብቻ አይደለም። ተስፋ በእምነት ውስጥ ነው። እምነት ደግሞ በምስጋና ይገለጣል። ያቺ ያመናትና አመስግነን የተቀበልናት ሀገራችንን እለት እለት focus አድርገን ዛሬ ከተገለጠው ነገር ውጪ ሆነን የምንፈልገው ነገር ላይ አተኩረን በምስጋና እንኑር እላለሁ። ያ አለመገለጥ አይቀርም፣ manifest አለማድረግ አይችልም። ቺስ ፈጣሪ መልስ አለመስጠት አይችልም። ስለዚህ ህብረታችንን ጠብቀን የምንፈልጋትን ኢትዮጵያ፣ የምንፈልገውን አንድነት፣ የምንፈልገውን ህይወት ለመኖር መጀመሪያ የምንፈልገውን ሀሳብ እንወቅ እላለሁ። በድግግሞሽ የምንፈልገው ሀሳብ ላይ ትኩረት እናርግ። ትኩረት ማድረጋችንን የምናረጋግጠው ደግሞ ነገ ያልናትን ኢትዮጵያን በምስጋና ዛሬ ዕለት ዕለት በድግግሞሽ እያመሰገንን እስከቀጠልን ድረስ ነው። ያ እስከሆነ ድረስ ላመነ ሁሉ ይቻላል ያለው ፈጣሪ ያመነውን ነገርም በአሁን ሰዓት ሀሳባችንን ለውጠን ሰዎች እንዲህ ትሆናለች ያሏትን ኢትዮጵያ ዛሬ እዚህ ቤት ውስጥ ያለን ይሄንንም ደግሞ ቪዲዮ ከፕሮግራሙ ከጀመረበት ቀን ጀምሮ አንስቶ የየበኩላችንን social media ላይ contribute በማድረጋችን የተለወጡትን ስንት ትልልቅ ሀሳቦች እንዳሉ ማመን ነው የሚያቅተኝ። Because በቃ ይሄ ነው ዘር። ሰው ደግሞ የዘራውን አለማጨድ አይችልም። ስለዚህ ትልቅ ዘር ላይ ነው ያለነው። የዘራነውን ደግሞ የምናጭደው የምናምነው ፈጣሪ አለ። ያመንነውን ፈጣሪ ደግሞ ያመናትን ኢትዮጵያ ተቀብለን እነሱ እኮ ብለው እንደሚፈሩን እኛም በተስፋ ጉጉት አድርገን የምንጠብቃትን ኢትዮጵያ ይህን ሀሳብ በመጠበቅ ይህን contribution በማድረግ እንጠብቅ፣ እንቀበል እላለሁ። ኢትዮጵያ ድሮም አንደኛ ነች፣ ዛሬም አንደኛ ነች፣ ነገም አንደኛ ትሆናለች። ይህ ትውልድ፣ ይህ team፣ ይህ ቪዲዮ የምታዩ ሰዎች የኔ ሚና ዛሬ ምንድን ነው? በድግግሞሽ እያሰብኩላት ያለው ስለ ሀገሬ፣ ተስፋ ያረኩላት ሀገሬ ምን እያሰብኩላት ነው? ማጣቷን፣ መጎሳቆሏን ወይም ትላንትና contribute የተደረገው ሀሳብ ላይ ነው ዛሬም contribute እያደረግኩ ያለሁት ወይስ የዛሬውን ሳይሆን የነገውን ምን እያየው ነው የሚለውን ኃላፊነት ነው። ዘር ነው እየዘራ ያለኸው፣ ዘር ነው እየዘራው ያለሁት። በኃላፊነት ቆመን ከዛሬዋ ቀን ጀምሮ እነዚህን ፕሮግራሞች የተከታተላችሁ ያላችሁ ሰዎች በሙሉ የሀሳባችሁን ዘር ጠብቁ ላለው ኃላፊነቱ የኛ ነው። አይምሮ የአትክልት ስፍራ ነው። አትክልት ያልኮተኮትከውን ያልሰጠከውን እንደማያበቅል ሁሉ አይምሮም ያልሰጠነውን አይቀበልም። የምንሰጠውን እንጠንቀቅ። Contribution ኣችንን እኒ ዛሬ ከጦር ባድማ ወይም ደግሞ ዘመቻ ከማድረግ በላይ አይምሮ ላይ ከመዝመት በላይ ትልቅ power ያለው ነገር አለ ብዬ አላስብም። እሱንም ሚና ይህ team ስለወሰደው እጅግ አድርጌ ላመሰግን እፈልጋለሁ። ለእኔ መሳሪያው ከባድ ነው ብዬ ስለማስብ ማለት ነው። ይህንንም መሳሪያ ድል በማግኘቴ ኩራት ይሰማኛል። እኔም የበኩሌን ድርሻ እወጣለሁ። ኢትዮጵያችንን ፈጣሪ አሁንም ሰላሟን እየጠበቀ ነው። አሁንም ይጠብቅ፣ ከፍታችን ላይ ያድርሰን። ከከፍታዎቹ ባለቤት ለመሆን አሁንም እኔ ምን ተወጣው ልበል፣ መወጣታችን ለማረጋገጥ ደግሞ ዘራችንን check እናርግ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።